በጉራጌ ማህበረሰብ ዘንድ መስከረም 15 ከሚከበረው የመስቀል በዓል ቀደም ብሎ የጎመን ክትፎ ቀን ይከበራል። በዚህ ቀን ታዲያ ሴቶች በማለዳ ተነስተው የጎመን ክትፎ ለማዘጋጀት የሚያስፈልጓቸውን የጎመን አይነት በመለየት ይጀምራሉ። በመቀጠልም ከጎረቤቶቻቸው ጋር በመተባበር ጎመኑን ከትፎ ያበስሉታል።
የአምብር ክትፎ ነው የሚሰራው ዛሬ ቀን ማለት ነው። መጀመሪያ አምብር ክትፎ ይበላል፣ የጎመን ክትፎ ማለት ነው። ከዛ የስጋ ክትፎ ይበላል። ጎመን ደግሞ ይለያል። ሁለተኛ ጎመን ነው ያለ። አንዱ የጓሮ ጎመን ይባላል፣ አንዱ ደግሞ ሲሟር የሚባል አለ። የአምብር ክትፎ ደግሞ የሚሰራ ሲሟር ነው። ውሃሿን ተለቅሞ ከዛ ይከተፋል። ተከትፎ ይቆላል። ከተቆላ በኋላ ደግሞ ይቀቀላል። እንስራ ደግሞ መጀመሪያ ውሃ ይጨምርለታል ውስጡ ላይ ማለት ነው። ይፈቀፈቃል። ከዛ ይሄ ይጨምርለታል።
በዕለቱ ለሚዘጋጀው የጎመን ክትፎ የሚያስፈልጉ ቅመማ ቅመሞችና ቂቤ በተለየ መልኩ የሚዘጋጅ ሲሆን በእራት ሰዓት ላይም ለመላው ቤተሰብ በባህላዊ አቀራረብ ምግቡ ይቀርባል። ለዚህ ቀን የሚዘጋጀው ምግብ በሙሉ ወጪው በሴቶች የሚሸፈን በመሆኑ ዕለቱ የሴቶች ቀን በመባልም ይታወቃል። ታዲያ ይህ ዕለት የሴቷ ሙያም የሚለካበት ነው።
የሴቶች ነው። ሁሉም ያልቀው በሴት ነው። አይቤውም፣ ቂቤውም፣ ምኑም ሁሉም ነገር ግዢውም ጭምር በቃ ግዢውም አጠቃላይ በሷ ስለሚጠበቅ ያ ነገር በቃ በጥሩ ሁኔታ ይቀርባል፣ በደስታ ይበላል። አዜት የሚባልም ነገር አለ። የሴት ምንነትም በዛኔ ነው የሚታወቀው። አንድ የኑሮ ጉዳይ ይወስነዋል፣ ሁለት የሙያ ጉዳይም አለ። የግድ ያው ያለ ነገር በአቅምሽ ደረጃ አይቀሬ ነው። እንግዲህ እሱ የጎመን ክትፎ የእሷ ስለሆነ ምንም ሆና ምንም ታቀርባለች፣ ታዘገጃጃለች።
ሴቶች ዕለቱን ከቤተሰቦቻቸው ጋር በተሟላ ደስታ እንዲያሳልፉ ለማድረግም ኃላፊነት የሚወስዱበት ዕለት እንደሆነም ይነገራል።
ያው እንቅልፍ ያሳጣል። ወሬት ያህና ይባላል በጉራግኛ። ሁሉ ያሳስባታል። ደስታም አለ በዛው ላይ ማለት ነው። በግዢውም በስራውም በምኑ ቤተሰብ ከከተማ ይመጣል፣ የሀገር ቤቱም ይሰበሰባል። ሁሉም በደስታ በአንድ ወደረ ቁጭ ብሎ ስለሚበላ ያ ወሬት ያህና ይባላል።
የዝግጅቱ ወጪ በማወራዎች የሚሸፈነውና በመስቀል ዋዜማ የሚከበረው የጎመን ክትፎ ሲጠናቀቅም በመስቀል በዓል የሚከናወነውን የእርድ ስነ ስርዓት ኃላፊነት አባወራዎች ይረከቡታል።